እሺ፣ መንግስቱ የምትባል ሰው አለ። መንግስቱ የምትባል ሰው፣ መንግስቱ የምትባል ሰው የረጅም ጊዜ ትንቢት፣ የረጅም ጊዜ ትንቢት፣ የረጅም ጊዜ ትንቢት በወንድ ልጅ ዙሪያ የረጅም ጊዜ ትንቢት። I don't know ማን እንደሆነ፣ ባለቤቱ ብቻ ይቁም። የረጅም ጊዜ ትንቢት ነው በወንድ ልጅ ዙሪያ፣ በወንድ ልጅ ዙሪያ there is something። አንድ ልጅ እንዳይሆን እንዳይሆን ተደርጎ በመንግስቱ ዙሪያ ያለ ልጅ ጉዳት የደረሰበት አለ። ስለዛ ልጅ ነው የምናገረው መልእክት። እኔ ነኝ የሚል ይቀመጥ፣ ሌላው ይግባ። የማን ነው? Okay፣ ልጅ ያለው ማን ነው? Okay፣ እርሶ ኖት ጋሼ?
አዎ።
እሺ፣ ከክፍለ ሀገር የተመለሰ፣ ነዋሪነቱ ክፍለ ሀገር ያልነበረ ግን ለአንድ ጉዳይ ሄዶ ክፍለ ሀገር ቆይቶ ሲመለስ ጤነኛ ያልሆነ ወይም ደግሞ እንደነበረው ኃላፊነት ያልነበረ፣ እንደነበረው position፣ እንደነበረው አስተሳሰብ ያልነበረ፣ የተቀየረ፣ ባህሪው የተለወጠ። የምናገረው ትክክል ነው?
ትክክል ነው።
ማን ነው?
ሚካኤል መንግስቱ ይባላል። ልጄ ነው።
ልጆት ነው?
አዎ።
Okay።
የለም እባክህን የማታቅ ቦታ አትሂድ።
እሺ።
ያለበለዛ እኔ ካንተ ጋር ነኝ።
እሺ።
እኔ ኢየሱስ ክርስቶስን ተቀብያለሁ። የትም ቦታ ኢየሱስ ክርስቶስ ከኔ ጋር ነው።
እሺ።
ተያይዘን ሄድን። በል እንግዲህ አንተ እዚያ ድርሻ ያለውና በሶስተኛው ቀን ተመልሼ እመጣለሁ አልኩት። አሁን አላስቻለኝም። በሁለተኛው ቀን ተመልሼ ሄድኩኝ።
እሺ።
መንገድ ላይ አገኘሁት።
Okay።
ከዛ በእግሩ ተጉዞ በእግሩ አዎ፣ ወጥቶ በእግሩ ተጉዞ መጣ።
ከምን? ወጥቶ? እሺ።
ምንድን ነው ያገኘው አልኩት። እዛ ቤተ ክርስቲያን ውስጥ ቅማል በላኝ፣ ሌላ ነገር ምን ያገኘሁት ነገር የለም አለኝ።
እሺ።
በል እግዚአብሔር ኃያል አምላክ ነው፣ እንኳን ደህና መጣን ብዬ አዲስ አበባ ይዤ መጣሁ።
እሺ።
ከዛ ጊዜ ጀምሮ አእምሮው ትክክል አይደለም በእውነት።
ምን መልእክት ነው የተናገርኩት?
እና
አውቀዋለሁ ይሄን ታሪክ ጋሼ።
ይዤ መጥቻለሁ እዚሁ አንተን ተራ ይዤ መጥቻለሁ እዚህ።
አለ? አለ?
አይደለም። ከዚህ በፊት።
ግን አውቀዋለሁ ታሪኩን እኔ።
አታውቀውም እንዴ?
አጫውተውኛል።
ነበር።
እሺ ንገሩኝ።
ነበር።
ንገሩኝ።
እና አሁንም ጤነኛ አይደለም።
ንገሩኝ። Okay። ዛሬ እግዚአብሔር እንደዚህ ይላል። በመጀመሪያ የእሱ ችግር happen ያደረገው የትምህርት ጉዳይ ላይ ነው። ትምህርት በጣም ጎበዝ ልጅ ነበር። ትምህርት ጉብዝና ውስጥ እያለ ከአንዲት ሴት ጋር ተዋወቀ። ያቺ ሴት በዘሯ ላይ የቡዳ መንፈስ የተጠናወታቸው ናቸው። Then እኩለ ሌሊት መውጣት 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 መውጣት።
ትክክል።
Then በዚህ መሃል ላይ በሱና በእግዚአብሔር መሃል ያለ ሚስጥር happen አደረገ life ኡ ላይ። ደነገጠ። እንዲህ አይነት ነገር በህይወቴ happen ያደርጋል ብሎ አላሰበም። ያ ነገር ከሰው ማህበረሰብ ውስጥ አውጥቶ ነፍሱን እረፍት አገኝባታለሁ ወይም ደግሞ በመንፈሳዊ መንገድ ይህንን ነገር አገኛለሁ ወይ ፈውስ whatever በሚል እንዲህ አይነት ነገር ውስጥ ገባ። እርሶ ያገኙት ሰዓት ላይ ድልድይ አካባቢ ነው።
አዎ።
ድልድይ ይህ ነው።
አዎ። ከመኪና ወርጄ ነው።
9 ሰዓት ላይ ነው ማየው። ከሰዓት 9 ሰዓት ላይ ከሰዓት so አበበ የሚባል ጓደኛ አለው በፊት እዚህ በነበረ ሰዓት ላይ።
ይሆናል።
የሰራዊት ጌታ እግዚአብሔር አምላክ የሚያሳየኝ የአእምሮ ችግር ነው። የአእምሮ ችግር ግን like የሚያስጨስ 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 ሱስ የሚመስል ነው እላዩ ላይ ያለው። ማንም ሰው ግን አላወቀም። ያውቃሉ እርሶ?
አላውቅም።
ከዚህ ሰዓት ጀምሮ የሰራዊት ጌታ እግዚአብሔር አምላክ
አሜን። ሃሌሉያ።
አእምሮ ሙሉ ለሙሉ ይቀይረዋል።
ሃሌሉያ።
በጌታ በኢየሱስ ስም ይህንን አስተላልፋለሁ። ሃሌሉያ። Okay.
እሱ ይሁን። ወደ ቀጣይ ምስክርነት እንሄዳለን። እንኳን ደህና መጡ። ስሞትን ከየት እንደመጡ እግዚአብሔር አምላክ በዚህ ስፍራ ያደረገውን ለጉባኤ ይናገራሉ።
ስሜ መንግስቱ በቀለ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ኮቶቤ ከሚባለው አካባቢ ነው። ታህሳስ 9 ቀን በዚህ ጉባኤ ላይ መንግስቱ የምትባል ሰው ና ብለው ነቢይ ኤርሚያስ ጠየቁኝ። በጣም ደነገጥኩኝ። በእውነት አላቀውም፣ አያቀኝም፣ እንዴት ጠራኝ በማለት ደንግጬ ወደ መድረክ መጣሁኝ። ልጅ ታሞብሃል አለኝ። አዎ በእውነት በጣም ከአዲስ አበባ ዩኒቨርሲቲ ተመርቆ ልጄ ለ3 ዓመት ያህል የጭንቅላት በሽታ ይዞት ነበረ ያለው። ምንም ማድረግ አልቻልኩም። ጌታን ተቀበልኩ ለሱ ብዬ ለመንኩት። Jesus TV መጣልኝ በቴሌቪዥኔ ውስጥ። ከዛ በኋላ ይሄንን ቦታ አገኘው። ከልጄ ጋራ ወደዚህ መጣን። ልጄ አብረን ተሳተፍን በጉባኤ ላይ ሄድን። በሌላ ጊዜ ከብዙ ጊዜ ከተመላለስኩ በኋላ እዚህ ቤት ወንድሞቼ፣ እህቶቼ፣ ልጆቼ እግዚአብሔር አለ። እዚህ ቤት ውስጥ፣ እዚህ ቤት ውስጥ እግዚአብሔር አለ። እግዚአብሔር በዓይንም ባላየው ድምፁን ሰምቻለሁ። በማን? በነቢይ ኤርሚያስ በኩል በእግዚአብሔር ሰው። በጣም ይገርማል። በጣም ይገርማል። ከተመላለስኩ እዚህ ቦታ ብዙ ጊዜ ነው። ብዙ ተአምራቶችን አይቻለሁ። በልጄ ላይም ያለታ ታህሳስ 9 ቀን ከዛሬ ጀምሮ ልጅ ተፈውሷል አለኝ። ተፈውሶ ዛሬ እንደውም አብረን ልንመጣ ነበረ። ፎቶግራፉን ይዤ ነው መጣሁት። ስራ ላይ ነው በእውነት። እና እግዚአብሔርን አመስግኑልኝ። እግዚአብሔር በዚህ ቦታ ነው ያለው። በሶስት ሴቶች መካከል ነው ይሄ ወንድ ልጅ የተገኘው። በጣም ከእናቱና ከኔ ጋር እንክብካቤ በዛበት ነበረ። ግን ሴጣን አውሬ ነው፣ ሊነጥቀኝ ነበረ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በነቢይ ኤርሚያስ በኩል ልጄ እግዚአብሔር ስላዳነው እግዚአብሔርን እስቲ ቁሙና አመስግኑልኝ። በእውነት አመስግኑልኝ። ኃያል አምላክ እውነተኛው ምንም ምንም የማይሳነው ክብር የክብር ዳመና በዚህ ቤት ውስጥ አለ። ክብሩ ማን ነው? ኢየሱስ ክርስቶስ ነው። ሃሌሉያ፣ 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 ሃሌሉያ።
ክብር ለእግዚአብሔር ይሁን። ልጆች ሲታመም መድኃኒት ይወስድ ነበር። የአማኑኤል መድኃኒት ወይ እንዴት ነበር?
አሁን ከነቢይ ኤርሚያስ ጋር መልእክት የተሰጠኝ የሌላ ሃይማኖት ተከታይ የሆነች ሴት ጓደኛ አለው። ያቺ ሴት ጓደኛ መድኃኒት ሰጠችው እና በዛ ምክንያት ነው እንደዛ የሆነው አለኝ። ከዚህ ሄጄ የጠየቅኩት ልጁን፣ አው ጓደኛ አለችኝ ሊሆን ይችላል አለኝ። እንግዲህ ከእግዚአብሔር ቃል የበለጠ ምን ነገር አለ? እግዚአብሔር ነገረኝ፣ መድኃኒት ተደርጎብሃል፣ ግን ከዛሬ ጀምሮ እግዚአብሔር አድኖሃል አልኩት። ይኸውና ከታህሳስ 9 ቀን ጀምሮ እስከ ዛሬ ድረስ ነፃ ነው ልጁ፣ ነፃ ነው። ሃሌሉያ።
እግዚአብሔር ስም የተባረከ ይሁን። ልጆት ምን ይላል? በሌለበት ሰዓት ነው በዚህ መልእክት መጥቶ መንግስቱ በሚል ስም መልእክት መጥቶለታልና በእግዚአብሔር ሰው በነቢይ ኤርሚያስ አማካኝነትና ምን አይነት ስሜት ይሰማዋል አሁን ላይ?
እሱም ልጁ የእግዚአብሔር መንፈስ አለበት። በጣም ደስታ ነው የተሰማው። ምክንያቱም ቀደም ብሎ እንደዚህ አይነት ሰዎች አሉና እባክህ ውሰደኝ ይለኝ ነበረ።
ይነግረኝ ነበረ። እኔ ግን በቃ ስራ ስለሚበዛብኝ አልቻልኩም ነበረ። ጡረታ ከወጣው በኋላ ነው ይሄንን ጌታንም የተቀበልኩት። ለ40 ዓመት ፍለጋ ላይ ነበርኩኝ እግዚአብሔርን። ጡረታ ከወጣ በኋላ ነው ጌታን የተቀበልኩት እና እግዚአብሔር ይመስገን ልጄ ቀደም ብሎ መንፈሳዊም ነበረ፣ ግን አጋንንት ሊያሸንፈው አልቻለም። ልጁን ለ3 ዓመት ያህል በአልጋ ላይ ተከናንቦ ይኖር ነበረ። ምንም ከቤት ሊያስወጣው አልቻለም። ግን በእግዚአብሔር ሰው አማካኝነት ያ ሁሉ ግርዶሽ፣ ያ ሁሉ ግርዶሽ ተከናነበ። ሃሌሉያ።
ክብር ለእግዚአብሔር ይሁን። አሁን ያለበት ሁኔታ እንዴት ነው? ስራ ይሰራል? ቀድሞ ስራ አይሰራም ነበር። አሁንስ እንዴት ነው ያለው ነገር?
አሁን ስራ ይሰራል። በእውነት እስከ ምሽቱ 4 ሰዓት እየሰራ ይገባል። በጣም ጥሩ condition ላይ ነው ያለው። ስለዚህ አንድ ቀን እዚሁ ጉባኤ ላይ ይመጣና ምስክርነት ቃሉን እንደምሰጥ ተስፋ አደርጋለሁ።